በቃ ላገባ ነው፣ ላገባ ነው።
ይኸውልሽ እኛ ወንዶች በባህሪ ሴቶች ጋር ስንገባ በሆነ ደካማ ጎን ነው።
تزوج يا بنتي عكي والله زواج كويس.
ወንድም ስለሆነ አንደኛ ጥፋቱ አንደኛ ሚዲያ ጋር መናገሯ ብዙ ነገር እናወራት ነበር አይደለ? ሚዲያ ላይ ከመቅረባችን በፊት ብቻሽን አይደለም ቤቱ የምትገቢው or እሱ የሚገባው ልጅ አለሽ፣ ማማይን አስተውለሽ ገባሻ?
ጎረምሳ ቢመጣ እንደውም ቢተዋወቀን ደስ ይለኛል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የኛ family ዎች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን አለን አልሐምዱሊላህ። ሰላም በሏቸው እስኪ family ዎቻችሁ ሰላም በሉ።
እኔ ልጀምር። አሰላሙ አለይኩም እንዴት ናችሁልን የኛ family ዎች? እኛ በጣም ደህና ነን፣ እናንተም ደህና እንድትሆኑልን የዘወትር ምኞታችን ነው። ዛሬ mood ላይ አይደለሁም፣ ይበቃኛል።
በቃ ሰላም አለይኩም ወራህመቱላሂ ወበረካቱ።
አይበያችሁ።
ውድ የኛ ቤተሰቦች እንደምን አላችሁ? ደግ ናችሁ ወይ? በተለይ እመቤት ዙዙ family ቤተሰቦች ሁላችሁም ሰላም ብለናል። እመቤት
እኛ ደህና ነን።
ወይ እመቤት በጣም ደስ ይለኛል ስም ስጠራኝ።
አዎ።
ቤተሰቦቼ ዛሬ ለትልቅ ጉዳይ እናንተንም እንዲሁም ደግሞ በግራና በቀኝ ወንድሞቼ አሉ። ምንም የሚያውቁት ታሪክ የለም። ካሜራ ደቅ አድርጌ ቶሎ ምናምን ነገር ብያቸው ቃሌን አክብረው መጥተውልኛል እና ስለመጣችሁልኝ በመጀመሪያ በጣም አመሰግናለሁ። ከዛ በመቀጠል ደግሞ ትልቅ ጉዳይ አለኝ። ሀሳቤን share ላደርጋችሁ ነው የፈለኩት ለእናንተም ለተመልካችም።
ለእነሱም።
Yeah ለእነሱ ያው ቤተሰቦች ናቸው እነሱ እና
ከእነሱ ጋር እኩል የሚነገረን ጉዳይ አለ እያልሽን ነው።
በሚገባ እና ይሄ ጉዳይ ምንድነው guys?
ምን ተናገር እንጂ እኛ እንስማ ካልሽ ችግር የለ፣ ለእነሱም ንገሪያቸው።
ያው እናንተ ወንድሞች
ከእኛ በላይ ደግሞ እነሱ ናቸው የሚቀርቡት ታውቂያለሽ።
እንግዲህ እናንተ ወንድሞቼ ናችሁ አይደል?
አዎ።
በብዙ ነገር cover እያደረጋችሁ በብዙ ነገር ከጎኔ ናችሁ እና አብረን ስራ እንሰራለን፣ support እንደራረጋለን። ስለዚህ ምንም እንደባበቀው ነገር የለም፣ እናወራለን ስላለው ነገር። ጓደኞቼ፣ ወንድሞቼ፣ ቤተሰቦቼ ስለሆናችሁ በጣም እድለኛ ነኝ። በዚህ አጋጣሚ Thank you።
እናመሰግናለን።
ሲቀጥል ደግሞ ምንድነው ልል የምፈልገው
ሆድ በላሽ በጣም ወላሂ።
እንዴት እንደምነግራችሁ ግራ ገብቶ እኮ ነው።
ምንድን ነው ተናገር።
ምንም ልደብቃችሁ አልፈልግም።
ሰው ገደልሽ? ወህኒ ልትገቢ ብዬ ነው።
ኧረ ይሄ ሰውዬ በቃ
ዘብጥያ ነው ወርጂ ነው እና ምንድን ነው?
Okay፣ እሺ እንደንገራችሁ።
መኪና ገዛሽ?
Surprise ልታደርጊ ነው?
እግረኛ በጣም ስለሰለቸኝ ነው።
ልታደርጊ ነው? አይ መኪና በጣም ትወዳለች። ለዛ ነው።
ነገሩ ልግዛልህ ብላኝ ነበር።
የምርህን ነው ወላሂ።
ሳድላይት።
ሳድላይት።
ለማንኛውም አሁን ትንሽ እያዋዛን ለመሄድ ብለን ነው እንጂ።
አንቺ ነሽ? አረ ምንም ማዋዛት የለም። ዱብዳውን ፈለጥ ታደርግልን ትንገረን።
ነገር ሲነገር ዱብ አይባልም።
ምንድን ነው?
ቀስ ተብሎ
ሞት ነው እንዴ?
አዎ፣ እንዴት እንደምነግር
ሞት ልታረጂን ነው?
አይ እንደዚህ ነው ያው ሲነገር የሆነ ቁም ነገር ነው ብዬ አስቤ ነው። በነገራችን ላይ አላውቅም።
በእውነት ቁም ነገር ነው።
ከአነጋገርሽ የበዛበት ነገር የሆነ ቁም ነገር ነው የሚወስደው። ስለዚህ ያሰብሽውን አሁን ለእኛ ብቻ ሳይሆን ደግሞ አክብረሽ ለ family ዎችም ማጋራት ስላለብሽ ነው።
ለውድ ተመልካቾቼ እናንተንም ማስተያየት እፈልጋለሁ። እናንተንም ያው ሚዲያ life ኣችን ሚዲያ ላይ ሆኗል። እናንተም ቤተሰቦቼ ናችሁ፣ እነሱም ወንድሞቼ ናቸው እና እንደ ቤተሰብ እንደ ወንድሞች ደግሞ ያው የምትሰጡት ቦታ አለ እና በሰጣችሁት ቦታ ልክ ደግሞ ያለውን ነገር share ታደርጋላችሁ እና ምንድነው እሱ ልነግራችሁ የፈለግኩትኝ እንዳትቀየሙኝ፣ እንዳትናደዱብኝ።
ምን የሚያስቀይም ነው እንዴ?
አይ maybe
እኔ ጣጣ የለብኝም። አጮልሻለሁ ባይሆን።
የሚያስመታ ካልሆነ ችግር የለውም።
አይ የሚያስመታ ነው ብዬ አላስብም፣ ግን ሀሳባችሁን ብቻ ነው የፈለኩት።
አስመታ
ምንድነው እሱ የኔ ውድ ቤተሰቦች ያው ታውቃላችሁ ህይወት ይቀጥላል አይደል?
ሀቅ ነው።
ህይወት ይቀጥላል እና ያው ያላችሁን ጊዜ በ time ኡ መጠቀም ይኖርብናል እና እኛ ሰዎች ስለዚህ ምንድነው አልሐምዱሊላህ ከነበረኝ ህመም ከነበረው ህይወት ሙሉ በሙሉ ወጥቼ እንደገና አዲስ ተስፋ፣ አዲስ ህይወት፣ ደስ የሚል ስሜት።
እሺ።
ቆይ እስኪ አታፍጥብኝ እንዴ! እና አዲስ ተስፋ፣ አዲስ ህይወት፣ አዲስ ደስ የሚል ስሜት ነውና እሱን life ደግሞ ያው መኖር ይኖርብናል። ራሳችንን ማሸማቀቅ ወይ ደግሞ ጊዜያችንን ማቃጠል አለብን ብዬ አላምንም። ምንድን ነው እሱ በቃ ላገባ ነው፣ ላገባ ነው።
ወላሂ በይ።
አዎ ላገባ ነው።
ማለት
ላገባ ነው። ቤተሰቦቼ የማግባቱ ፍላጎቱ አለኝ።
እንዴት? ኧረ ቆይ።
እንደሚያመኝ ቆይ ተረጋጋ።
አይደለም።
እስኪ።
አይደለም።
አይ በውስጥ ትንሽ ያወራች ነገር ስላለ ሚዲያ ላይ እኔ አሁን መናገር አልፈልግም።
እሺ ቆይ።
በግል ያወራች ስላለ ላገባ ነው ስትለኝ
አይደለም፣ እኔ ጋር ስንቀባጥር የነበረው ምንድን ነው? እሺ አውሪና ጨርሽ። ላገባ ነው።
እሺ።
እሺ።
አይ ኢንሻአላህ ጥሩ ትዳር ያድርግልሽ።
ጎል ነው?
ግን እንዴት ማለት ለልጄ ነው የምኖረው ከዚህ በኋላ ወንድ አልቀርብ ምናምን እያልሽ ነበር ብዬ ነው።
አዎ።
በቃ
እኔ ማግባትሽን ደግፋለሁ።
እስኪ ቆይ አውሪ፣ እስኪ አውሪ፣ ጨርሽ ጨርሽ።
እሺ።
እኮ እሱ ምንድነው መሰላችሁ፣ ያው ይህ ሀሳቤን ሁላ ምንድነው አታናዱኝ፣ በቃ አታሸማቁኛ።
እኔ ማናደድ አይደለም።
ሀሳብ የተሰማኝ ስሜት
ኧረ አውሪ፣ አውሪ። አየሽ አውሪ፣ ወላሂ አውሪ። እኔ ደስ ነው የሚለኝ ግን ያለሽበትን ስለማቅ ከዚህ አኳያ በምን ፍጥነት ወሰንሽ ብዬ ነው።
Okay ምንድነው እሱ በቃ ሰውየው ላገባ ያሰብኩት ሰውዬ ጥሩ ነው።
መረጋጋት ይህ ሰውን በአሁኑ ሰዓት ማየት እንትን ማለት ይከብዳል።
ከባድ ነው አይ ነው፣ ግን እድል መስጠቱ አይከፋም ብዬ አስባለሁ።
አሁን በቅርብ ያለሽበትን ታውቂያለሽ። ሰው ከልጅሽ ጋር አሁን ብዙ ነገር እያደረግሽ ነው። ራስሽን ማግኘት የጀመርሽው በቅርብ ነው። ብዙ ነገር አሳልፈሻል። ስለዚህ እዛ ህይወት ውስጥ ለመግባት መልሰሽ በደንብ ጥንቃቄ ያስፈልጋል። ስለዚህ ዝም ብሎ ትዳር ውስጥ ዘው ተብሎ ደግሞ አይገባም። አስበሽበት ከሆነ okay።
እሺ፣ ይሄንን ነገር የምትነግሪኝ ይሄን ነገር የምትነግሪን እኛንም እዚህ ሚዲያ ፊት ነው?
እኮ አስተያየት እንድሰጡ ፈልጌ ነው። አዎ፣ ምክንያቱም እነሱም አንድ ቤተሰቦች ናቸው።
ነው ወይ? ለምን በጀርባ ነግረሽን መጀመሪያ መቅረብ አለበት?
ትንሽ ትንሽ እኮ ለእሱ ነገር
እኔ አውቃለሁ። አይ እንደዚህ ስትለኝ በእርግጥ እንነጋገራለን።
አዎ፣ ትንሽ ትንሽ ነግሬዋለሁ።
ጥሩ፣ እኔ የሩቅ ሰው ነኝ አውቃለሁ።
ለዛ አይደለም።
No እንደዛ
እኮ
አይ በቅርብ ነው ያስተዋወኳችሁ። ከእሷ በፊት እኔ ጋር ነው የምተዋወቅ ከአንተ በፊት መጀመሪያ ያው እንደዛ ስለነበረ ይቀርብ ደግሞ ትንሽ የሆነ ነገር በሆነችበት ሰዓት አንተ እዚህ አዲስ አበባ አልነበርክም፣ ከሚሴ ነበርሽ አይደል እንዴ?
እኮ ችግር የለውም። እሺ፣ እሺ በቃ።
ለዛ ነው። አትቆጣ እንጂ።
እሺ።
ምን ሌላ ሀሳብ ነበረሽ እንዴ? ልጅ ነህ ብዬ ነው መቼም።
ሰማ እዩ።
ምን እያላችሁ ነው? Okay፣ ቆይ አይደለም።
አይ ተይው፣ ምንም አላልኩም።
ለማንኛውም
አዳም።
እሺ።
ባለፈ ብዙ ነገር ብለሽ ነበር። በእኔ ዩቲዩብ ቻናል ላይ ገብቶ check ያደርጉታል።
አላጋ ምናምን አለችው።
አዎ፣ እኔ መኖር የምፈልገው አለ
ለልጄ ነው እሱ ትላለች።
Even ተመልካች እኮ ራሱ እኮ ብሏል።
ለልጄ ነው ወይ? ለልጄ ነው። ነው። ስልሽ ለልጄ ነው መኖር የምፈልገው፣ ሰርቼ ማለት ስራና ስራ ላይ ነው focus ማድረግ የምፈልገው። ብዙ ነገር ብለሻል። ውሸት ነው። በዚሁ ሳምንት ባልሞላ አሁን በጊዜ በቅርብ 5 ቀን ምን maybe ቢሆነው በዚህ ፍጥነት ላገባ ነው። ስለ ወንድ እንደማታስቢ ነበር የነገርሽኝ። ስራና ስራ ላይ focus አድርገሽ ወጥረሽ ሰርተሽ ልጄ ሀታ የሆነ ያልሽ ነገር ነበር። ልጄ የሆነ የማይረሳኝ ማለት እዛ ቪዲዮ ላይ የሆነን ነገር ፈልጋ እሷን የሚጎዳት ካልሆነ ለእሷ እሷን ማለት ያን ከዛ ነገር ማለት ያን ነገር የማልሰጥባት የሆነ ምንም አይነት ምክንያት እንዲኖር አልፈልግም። የኢኮኖሚ ችግር እንዲኖርብኝ አልፈልግም። ሰርቼ በጣም ስኬታማ መሆን እፈልጋለሁኝ። ለእሷም ነው የምኖረው። ብዙ ነገር ነበር ያልሽ። ለእኔና ለእሷ ነው የምኖረው በዚህ ሰዓት እና ለቤተሰቦቼ። ስለ ወንድ ስለ ትዳር ምናምን አሁን ላይ የማስብበት ጊዜ አይደለም። ገና ከቁስሌ እያገገምኩ ነው አልነበር ያልሽው? So አሁን ደግሞ
አይ እንግዲህ እሷ ታውቃለች። ትዳር ጥሩ ነው በነገራችን ላይ እንድታስቢበት ነው
አይ፣ እኔ እኔ እያከላከልኩ አይደለም።
እናከላከል ካለችበት
ተጋጨብኝ ያለችኝ ከራሷም ጋር ተጋጭታ ከሆነ እንድታስብበት።
እሱ ተው፣ አይ ማሰብ ያለ ሰው ይቀየራል ነው። ሀሳብን አንድ አድርገህ እኮ አቀጥል።
ይገባኝ። አይ በዚህ ጊዜ
ሁሌ መጥፎ ነገር የለም፣ በጎም ሊመጣ ይችላል። ይሄ ነገር ለበጎም ሊሆን ይችላል።
እኮ ከራሱ
እንድታስብ ነው አሁን ማድረግ ያለብን። ወደ ሀላል ትግባ ታግባ፣ ደስ ይለናል።
ትግባ። ታግባ።
ጎረምሳ ቢመጣ እንደውም ቢተዋወቀን ደስ ይለኛል።
ተዋውቀን ወንድሞቹ ነን።
ችግር የለም።
ጥሩ ሰው አላህ ያድርገው። የምሬን ነው። እኔ እያልኩ ያለሁት ከራሷ ጋር እኔ ጋር እንደዚያ ሀሳቧ እንደተጋጨብኝ ከራሷ ጋር ተጋጭታ ከሆነ ወይ ቆመ ብላ እንድታስብበት አይደለም ዘው ብሎ የሆነ በችኩል ችኩል ወይም የሆነ ሰው ገፍቶሽ ምናምን ወይ ሰውየው ገፋፍቶሽ ምናምን እንዳይሆን አስተውለሽ አላ ማየት ያለብሽን ነገር አይተሽ መወሰን ያለብሽን ነገር ወስነሽ እዚህ ጋር አንቺ ስታገቢ ወይ እንደ ማንኛውም እንትን አይደለም፣ ብቻሽን አይደለም ቤቱ የምትገቢው or እሱ የሚገባው ልጅ አለሽ። ማማይን አስተውለሽ ገባሻ? በሌላ ሰው እጅ ያደገች ልጅ አይነት ነገር የሚባል ነገር አለ። ሁሉም ሰው እንደ አባት አባት አይደለም። ገባሻ? ያን ነገር አስተውለሽ ምናምን አገናዝበሽ እንድትገቢበት ነው የምለው። እኔ ከትዳር ከሀላል ነገር እያከላከልኩ አይደለም። ታውቂያለሽ።
تزوج يا بنتي عكي والله زواج كويس.
ወንድም ስለሆነ ጓደኛ ስለሆንን በሚል ነው እንጂ።
አትሰቢ እንጂ ምንድን ነው?
አይ አሁን የተናገረው ቃል ባይዘ
ወይ ሀሳብ
ቆይ እንጂ ምን ሰውን ሀሳብ ውስጥ አንተ እዛ እንዲህ እንዲህ ይላል። አስካት እኮ የለችም ልጅሽን ምናምን።
የምሬን ነው። እኔ አጠፋው።
ልጅሽን ስትል የለችም፣ ሰማች።
ልጅሽን ስትለኝ የሆነ ስሜት ተሰማኝ። By the way ያው እውነት ነው
ማስተዋል
አባትያ የሚባል ነው ያለው። ግን ቢሆንም አንተ ሄደች እኮ በጣም እንዲህ እንባው ራሱ መጣ መሰለኝ።
አይደለም፣ ወላሂ አይደለም። እዚህ ጋር አንደኛ ጥፋቱ አንደኛ ሚዲያ ጋር መናገሯ ብዙ ነገር እናወራት ነበር አይደለ? ሚዲያ ላይ ከመቅረባችን በፊት ወይም ደግሞ ካልተመቸሽ አትፖስች።
አይ ነው። አይ ቤተሰብ በነገራችን ላይ family ዎቿ ወላሂ ያስቡላታል። ታገባ ይፈልጋሉ።
ያለሁበትን ሁኔታ ከመቼ ከዛሬ 4 ዓመት በፊት ነው እንግዲህ family ዎች ጋር ቅልቅል 4 ዓመት or 5 ዓመት።
ጀምሮ ያውቃል።
ማሻአላህ።
4 ዓመት ቢያንስ ሆኖታል።
ማሻአላህ።
ዩቲዩብ በጀመርን ሰዓት አብረን ነው የጀመርነው። እነሱ ገባ እኔ ራሱ በጀመርኩ ሰዓት ሳኡዲ ነበር
እና ምን ሆና ነው እሷ 60,000 ላይ የቀረች? ወደ subscriber ስንመጣ 60 ላይ ቆማለች።
Subscribe አያደርጓትማ።
ጀለስ ጥሶታል 100 ምናምን እና ይሄ ladies first ነው የሚለው እንትኑ ራሱ።
እና እዛ ነው። ለማንኛውም አሁን የምታወሪል ነገር ካለ እኛ እናድምጥሽ በተራችን።
ቀልዳና
ደስ ይለኛል ብሰማሽ።
እሺ እሱ ምንድን ነው አንዳንዴ ያው በእርግጥ ሰውን መርምረህ ማወቅ አትችልም። መጥፎ ይሁን ደግ፣ ያው ይሄ መርምረህ ማወቅ የምንችል ቢሆን መጀመሪያውን አንገባበትም ነበር አይደል? ቤተሰቦች እና አዋቂው አላህ ነው። አላህ ጥሩን ነገር ለሁላችንም ይስጠን። አሜን።
አሜን።
ሌላኛው ነገር ለህይወት እድል መስጠቱ በጣም አሪፍ ነው ብዬ ነው የማስበው። እና ደግሞ ባለፈውም የተናገርኩት ነገር በጣም አሪፍ እና መልካም የሚደገፍ ነገር ነው። ያው መኖረው ለልጄ እና ለልጄ ነው። ነገር ግን ታውቃላችሁ እኔ በብዙ ነገር cover እያደረግኩ ያለሁት ብዙ ውጣ ውረዶችን እያየሁ ነው እና ለብቻዬ ለልጄ ጋር maybe ጥሩ ሰው ከመጣ ወደ ህይወቴ ያን ሰው ለምን አልቀበልም? ህይወት እድል መስጠቱም በጣም መልካም ነው ብዬ ስለማስብ ነው። ጥሩና ሀላል ከሆነ አሪፍ ነው።
ቆንጆ ነው። ያ
ከዛ በተረፈ ደግሞ አንተም የመከርከኝ ምክር or ደግሞ የተናገርከኝ ነገር አለና ከተናገርከኝ ነገር የያዝኩት ነገር አለ። አመሰግናለሁ።
ልጅሽ ጋር ነው የምትሄጂው።
ልጄ ጋር ነው ምንም
አይ እኔም የምነግርሽ ያው በልጅሽ ልጄ ልጄ ስለምትይውልኝ ለእሷ የምትከፊው መስዋዕት በአይኔ ስለማይ ነው። ገባሽ?
እኔ ለልጄ ጥግ ድረስ ሄዳለሁ።
ግልጽ ነው።
እውነት
አሁንም ብዙ ራሷ የተቸገረች የምትኖረው ለልጇ ነው።
ይሄ ነገር ደግሞ ማለት ነው በነገራችን ላይ ብዙ እንትን ላይ እንደምናየው ማለት ነው ይሄ ነገር የሚመጣው ቀስ እያለ ነው። ገባሽ? የልጅሽን ጉዳት ላታውቂው ትችያለሽ። ቀስ እያለ maybe ከወለድሽ በኋላ ሁለተኛ ማለት ነው ከወለድሽ በኋላ ነው የልጅሽ ጉዳት ከፍ እያለ የሚመጣው።
ስለዚህ
ግን እዚህ ጋር አንድ ነገር የምነግርህ አንተ አሁን የልጇን ጉዳት ብቻ ነው የነገርካት ያለው። የሚመጡ አባቶች ሁሉም ክፉ አይደሉም።
አይደሉም እኮ እኔ አስተውይ ነው እያልኩ ያለሁት።
መልካም አባቶች አሉ። አይ እንግዲህ ትልቅ ናት በነገራችን ላይ አዎ እንደዛ ነው።
አላህ ከጎንሽ ይሁን። ዱዓ ወላሂ ዱዓ እናደርግልሻለን።
እና ወደ ሀላል እንድገባ ነው መግፋት ያለብን አሁን ትግባ ነው። እኔ በግሌ ደግሞ ጥሩ አባት ለልጇ ሊመጣ ይችላል።
አላህ ጥሩ ያድርግህ አንተንም እዚህ ጋር ካለ
እና እኔ ዱዓዬ ግን ሌላ ነው። እኔ ውስጤ እናንተ ታወራላችሁ ሌላ ነው።
ወላሂ አላህ ጥሩ አባት ያድርግላት።
እኔ ሌላ ነው። እኔ አልተገናኘንም ሲጀምር ዝም ብዬ የማዳምጣችሁ ውስጤ ሌላ ስለሚያስብ ነው። ግን አልናገርም። እዚህ ላይ ይቅርብኝ።
ምንድን ነው? አይ እንዴት ነገር ይፈልጋለሁ። ተመልካችን ደግሞ አዎ No cut አናደርገውም።
ልናገር? ከታታረጉትም
ምክንያቱም እዚህ ጋር የእናንተንም የቤተሰብ
እኔ ሀሳቤ ልንገርሽ፣ cut ም ከፈለጋችሁ አድርጉት። ዱዓ የማደርገው ጸሎት የማደርገው የድሮ ባሏ ጋር እንድመለሱ
cut አለው።
ይኑሩ በቃ ይጣፍጣል።
የለውም
ግን ብናስገባው cut አለው እና አታነሽም?
ተው፣ የለውም cut የለውም።
ይሄን ብናስገባ እኔ ይሄን ልናገር ነበር።
አሪፍ እናስገባ።
የልብ እንካ ይግባልክ።
ማሚ I love you my brother።
cut የለውም።
ፍር ብላ
በል በል
ሌላው እንዳይመቸኝ ነጭ
በል በል።
እ? ምን ችግር አለው?
No አይደለም። By the way በዚህ አጋጣሚ ልንገራችሁ ነው። አሁን ለተናገርከው ነገር ያው ስለምትወደኝ ስለምታከብረኝ ጥሩ ነገር ስለምትመኝ እና ለሌሎችም ትምህርት ይሆናል ብዬ የማስበው ነገር ቤተሰብ የሚስተካከል ነገር አለ፣ የማይስተካከል ነገር አለ። የተሰበረን ብርጭቆ ከእንደገና ጠግነህ ውሃ ብታስገባበት ይፈሳል እንጂ አይይዘውም። እና ቢሆን በጣም እጅጉን ደስ የሚል ነገር ነው። ምክንያቱም በመካከል ፍሬ አለች፣ ለእሷም ለእኔም አሪፍ ነበር። ግን ነው እሱም አላህ ይወፍቀው፣
ሊሆን ይችላል።
ወላሂ
እኔም አላህ ይወፍቀኝ።
እኔ እንደዛ ነው ምኞቴ፣ ይሄ ነው ባጭሩ።
እንዴ እኮ ትልቅ ነገር ነው።
አይ አይደለም። ሁሉም የየራሱ የሆነ ህይወት አለው።
ሳናስተውለው ቀርተን ሳይሆን
አሁን ላይ እኔ የራሴንና ስለ ራሴና ስለ ራሴ ስለ ልጄ ነው እያወራ ያለሁት። የሚጠቅመኝ ነገር ያን ነገር ያለፈ ነገር ነው። በቃ
እሺ በቃ እኔ አንስቼ ነው አሁን በቃ ሌላ ውስጥ አትግቢ። ለማንኛውም ምን ታደርጊያለሽ መሰለሽ፣ አሁን ከኛ ምክር በላይ ራስሽን ታዳምጫለሽ፣ ብቻሽን ነሽ። ገባሽ? ከዚህ በፊት አሁን ለህይወቱ አዲስ አይደለችም፣ ለትዳር አሁን አዲስ አይደለችም። እሷ ገብታ አይተዋለች ምን አይነት life እንዳለፈ። በተለይ ደግሞ የኃላፊ ሳውዲ ነበር በነገራችን ላይ አንተ ላታውቅ ትችላለህ። እዚህ ኢትዮጵያ ከመጣች በኋላ single mom ናት፣ ብቻዋን ውስጥ ነው የነበረው። ስለዚህ የብቻ ኑሮ ምን ያህል ጎድቶኛል፣ ምን ያህል ጠቅሞኛል የሚለውን እሷና እሷ ብቻ ናት ብዙ የማትነግረን ሚስጥር እኮ አለ አይደል? ለሰው አይነገርም የሚደርስብን ሁሉ። እኔ በግል የማውቀው ይኖራል። ራስሽን አዳምጪ መጀመሪያ፣ ምን አይነት ወንድ ነው ወደ ህይወቴ መግባት ያለበት የሚለውን በደንብ በቃ ቢያንስ በሰል ብል ጩጬ ምናምን።
By the way ካለፈው ስህተታችን እኛ ሴቶች by the way በጣም እኛ ሴቶች እናስተውላለን፣ ጎበዞች ነን። እና ምንድነው እሱ ቦቃቅላ የሆነ ሰው ጋር እኔ አልሄድም። ምንም ጥያቄ የለውም።
አይ በሰል ብል አሪፍ ነው። ገባ?
በሰል ያለና ይኸውልህ እንግዲህ የማውቀው ረዥም ጊዜ ሆኖኛል ከዛ ሰውዬ ጋር።
ትዳር ምርጫዬ ነው።
ያው ህመምሽን ልበልልሽ ወላ አይዞሽ አይዞሽ በሚል ትውቃችን
ጭራሽ
ልከመለሽ ህመምሽን ልከመለሽ
ልከመለሽ በሚል ነው የመጣ ያ ሰው።
ዶክተር ነው።
አይ እኛ ወንዶች በባህሪ ግን ማለት ነው ይኸውልሽ፣ እኛ ወንዶች በባህሪ ሴቶች ጋር ስንገባ በሆነ ደካማ ጎን ነው።
ተረጋጉ።
ምንም መወሻሸት አያስፈልግም። ያቺ ሴት የሆነ ደካማ ጎን ካላት ገብተን ለመጥበስ የማናደርገው ነገር የለም። ስለዚህ አንቺ አሁን ያለፍሽበት ትልቅ challenge ስላለ በዛ አጋጣሚ ያው አላህ ነው የሚያውቀው። በእርግጥ ግን ቢሆንም ካነሳሽው አንጻር ለአንቺ የሚመችሽ አይነት ከሆነ፣ ለልጅሽ ፍቅር የሚሰጥ ከሆነ ለምሳሌ
ልከመለሽ ሳይሆን
አላሁ አለም እንግዲህ በሞከሩ አይከፋም፣ እድል መስጠቱ አይከፋም በሚለው ነው።
ስሚ።
ለማንኛውም እስኪ አብረን የምናይ ይሆናል።
ኢንሻአላህ።
ሰውየውንም እኔ በስልክ ነው ሳወራው የነበረው። እዚሁ በአዲስ አበባ ውስጥ ነው ያለው።
እሰይ።
አሁን መጥቷል ወደዚህ ወደ አዲስ አበባ።
እና ቪዲዮ እንስራ ብሎ ይባላል።
ነው ጥፍሩን እራሱ አልተገኝትም።
ስራ ይዘን እኮ ጨዋታ ጠፋ እንዴ?
አይደለም የምን ቪዲዮ መስራት ነው የኔም ባል ካሁን በኋላ what እና ያለውን ነገር እስኪ እናያለን። እናንተንም ሁለታችሁንም
እሺ አንድ ነገር ፍቀጅልን፣ ካሜራ ይቀረጽ ደም እናገኘው።
Okay ታገኙታላችሁ።
ወይ ከካሜራ ጀርባ ድምፁን እንስማው፣ ይግባ። ቪዲዮ አይግባ፣ ችግር የለም። አስታውቂ።
አለች እኮ።
አይቀረጽ።
አስተዋውቃችኋለሁ ነው መቀረጽ አይቀረጽም። Never መቼም።
እሺ ድምፁን የምናስገባ ሰው በ mic ይዘን ከጀርባ
አይ ቆይ መቼ ዩቲዩብ ላይ ነው የሚገባው።
ችግር የለውም። ዩቲዩብ ላይ ሳይገባ ድምፁ ብቻ።
አይገባም። No.
ኧረ ሲጀመር ዩቲዩብ ላይ ቀርቶ ለአንቺም አላህ ጥሩ ባል ያድርገው፣ ለልጅሽም ጥሩ አባት አላህ ያድርግልሽ።
ኧረ እኛን አስታውቂ፣
ወሎ በዱዓ ነው።
እንግዲህ
አላሁመ ሰሊ። ባለፈ ዱዓ ያደረግነው ሰርቶ ነው። ማን ላይ በሱ ላይ ተጥሎ ያ ሰርቶ ነው።
ዩቲዩብ ላይ ያያችሁት? አይ ቤቷ በጣም እኔ ሁሌ እኮ ነው ካሜራ ጀርባ የምትቀርበው።
ለማንኛውም አሁን የምመልሽ ነገር ቢኖር take care።
አንተ ምክር እያበዛ terrorist አታርጋ። በቃ
ነው ወይ? እኔ real ነው።
ይኸው ቅድም ስለ ልጅ ምናምን አንገቷን አስደፋ።
ተረጋጊ፣ አስተውሊ፣ አሰቢበት፣ ተረጋጊ፣ አስተውሊ።
አግቢ።
አንገት የምታስደፋ ልጅ የለችሽም።
አልሐምዱሊላህ በጣም
ጸባይዋ በቃ ነው።
ትግባባለች፣ ትዘላለች ሰው ላይ።
So እና ይሄን ነው ልልሽ የምፈልገው። አሁን ሚዲያ ፊት ማለት ነው ብዙ አታስሪንና ዝጉት ይሄን ነገር።
አይ በቃ እሺ። ለማንኛውም
ራስሽ አዳምጪ። እናንተም ቤተሰቦች ብለሻል። በነገራችን ላይ
ወላሂ comment ላይ እዚህ ጋር መታ ያወራቻችሁ ሲመስለኝ የእኛን አሁን የእኛን አስተያየት እንትናችንን የወንድማዊ ምክራችንን ለገስናት ለገሳታል።
አስተያየት እንዲሰጡ እናንተም ለግሷል።
እናንተም ደግሞ comment ላይ
ሙጃሂድ በነገራችን ላይ ዩቲዩባ ዙዙ ፋሚሊ ነው የሚለው።
ምንድን ነው ያልኩት ታዲያ?
አይ እንደው መሰረቱን ስነግርህ አሁን ዚዙ የልጇ ስም ነው። Family ደግሞ ማለት የእሷ ተመልካች ናቸው።
ኧረ ይህ ሰውዬ በጣም እንግዳ ነህ እያለ
አኮ አይ እንደው እኔ እንግዳ ነህ እያልኩ አይደለም እኮ፣ እነሱን ለማስታወስ እና ምን ያህል ክብር እንዳላት ለመንገር ነው። ዙዙ ፋሚሊ ሲባል Family ዎቹ
ዙዙ ፋሚሊ።
እናንተ የምትሉኝን እኔ እቀበላለሁ።
ውስጥ ያሉ ናቸው።
ማለት የምትሰጡኝን Comment
Comment ላይ አሳውቃለሁ።
አያለሁ፣ ታነቢያለሽ።
አያለው፣ የሚጠቅመኝን ወይም ደግሞ በጣም የወደድኩትን ነገር ይዛለሁ።
አንድ ባንድ ታነባለሽ።
ከዛ በመቀጠል እንዲሁም በግራና በቀኝ የተቀመጡት እነዚህ ሸባቦችን ከእነሱ ይጠቅመኛል የምለውን ነገር ይዛለሁ።
ኧረ ከኛ በላይ
ከራሴ ጋር አወራለሁ።
እንደውም ከኛ ይልቅ ከኛ ተይውና እዚህ ከሚመለከቱ family ውስጥ የህይወት ተሞክሮ ያለው በጣም ብዙ
አንድ እዛ ነው። ሁለት እናንተም ደግሞ ከወንድማዊ by the way ልንገራችሁ፣ ቤተሰብ ወንድሞች ይኑሯችሁ። የወንድ ጓደኛ ምናምን ይቅርታ አድርጉልኝ፣ በጣም አሪፍ ነው። በጣም ወሳኝ ነገር ነው። የሴት ጓደኛ ብዙም አይደለም።
አትስማሙም።
እኔ እንኳ መስማማት አለመስማማት የሚባለው ታሪክ ከኔ ጋር አጋጥሞኝ አያውቅም። ግን ብዙ ጊዜ እኔ ጓደኞቼ ወንዶች ናቸው። ጉዳትም አድርሰውብኝ አያውቁም። አልሐምዱሊላህ። ለወደፊትም ኢንሻአላህ።
ጉዳት?
አዎ፣ ጉዳት አድርሰውብኝ አያውቅም።
ጉዳት?
ጉዳት ማለት ይሄ አላስፈላጊ ነገር you know?
እሱ በ fight መጣ፣ አንቺ ባላስፈላጊ ኦ ሁለቱንም
የኔ ውድ ቤተሰቦች፣ የእናንተን መልካም አስተያየት ፈልጌ ነው የመጣሁት። ኢንሻአላህ እያንዳንዱን ነገር አውራችኋለሁ ማለት ነው። ከካሜራ ጀርባ ደግሞ በሰፊው በሰፊው ቪዲዮ እንዳይበዛ፣ ደቂቃው እንዳይበዛ ማለት ነው። ከካሜራ ጀርባ ከአብዲ እና ከሙጃሂድ ጋር አወራለሁ። ቪዲዮ ሲለቀቅ የእናንተን comment አስተያየታችሁን አይቼ በቀጣይ ቪዲዮ እንመጣለን። በዚህ ጉዳይ ጥግ ድረስ ነው የምንሄድበት እና እወዳችኋለሁ፣ አከብራችኋለሁ።
ባሉን ምናለን።
ሰላም ሰላም አለይኩም፣ bye።